ነገር መጽሔት ነው አልበም ነው? የት ነበርሽ አንቺ?
ምን አገባ?
እንዴት ምን አገባ? ባል አይደለሁም?
ብትሆንስ?
እንዴት በሆነስ እኔ ሰላም ዋልሽ ወይ ለማለት ነው። ሌላ ምን ነገር አመጣሁ?
እሺ፣ የፈለገኝ ሰው ነበረ?
የለም።
ልጆችስ ትምህርት ቤት ገብተዋል?
ገብተዋል።
ጥሩ።
እኔ ነኝ እንጂ እዚህ ተጎልቼ ምንድን ነኝ እኔ እዚህ ቤት ምንድን ነኝ ነው?
ስማ፣ እስከ ዛሬ እስከሚበቃ ተዝናንተሃል። አሁን ግን ተራ የኔ ነው። እሺ።
እንዴ እዚህ ቤት መዝናናት በፈረቃ ሆነ እንዴ? እዚህ ቤት በዓመተ ምሕረት ነው እንዴ የምንዝናናው? ድሮ ተዝናንታል፣ ዘንድሮ ግን እንዴ እንዴት ይሆናል? እኔ ምን አጠፋው? ስዝናና ምን አደረኩኝ? መዝናናት ብቻ ነው በቃ። መዝናናት ካለብን መዝናናት ነው። እኔ ድሮ ስንዝናና አብረን ነው የምንዝናና የነበረው። ምን አጠፋን? ድሮ ብዝናና ዘንድሮ ምን መሆን አለብኝ? እዚህ እኮ የቁም እስረኛ አደረግሽኝ እኮ ነው። ምን አይነት ነገር ነው? እንዴት ይሆናል? ምን አጠፋው? ስዝናና ሁላችሁንም ነው ይዤ የምዝናና።
ስትወጣ አመል ጥሩ አይደለማ። እኔ ግን እንዳንተ አይደለሁም።
እንዴት አመሌ?
እሺ፣ ዛሬ የፈለገ ቦታ ሄደህ መዝናናት ትችላለህ።
እንዴ አንቺ ነሽ ሌላ ሰው እንደዚህ ያለኝ።
ግን ስትዝናና ጓደኛ ጋብዛለሁ፣ ሌላ ሰው ጋብዛለሁ፣ ገንዘብ አባክናለሁ የሚባል ነገር በፍጹም አይሰራም።
የምን ጓደኛ? የምን ጓደኛ? እኔ ብቻዬን ተዝናንቼ ፍንድቅድቅ ብዬ ነው እንጂ የምመጣ። የምን ጓደኛ?
ደግሞ ለእያንዳንዷ ወጪ ደረሰኝ እፈልጋለሁ።
ደረሰኝ በቃ ደረሰኝ አይደል እንዴ? አሁን ደግሞ በየቦታው ደረሰኝ ሞልቷል። እኔ እያንዳንዱን የነካሁትንም ነገር ቢሆን ደረሰኝ ይቀበል። እያንዳንዱን ነገር ደረሰኝ አመጣ። እንደዚህ ከሆነ እኔ ተመልከች እስኪ እንዴት ልልበስ ልቀይር?
ምንድን ነው ልታገባ ነው የምትሄደው? ልትዝናና?
ለነገሩ ጭንቅላት ነው የሚዝናና፣ ምንም ችግር የለም። ከረባት ብቻ አስራለሁ። ተይው አንቺልኝ ከረባት ከረባት።
I feel good. I knew that I would not. I feel good. I knew that I would not. So good, so good. I got you.
ወይ ጉድ! ማስቲካ ስጠኝ።
ያዙ።
ኤጭ።
እንዴት አይነት ነገር! አሁን እዚህ የተቀመጠ ዕቃ በዚህ ቅጽበት ይጠፋል። ማን አነሳው ይባላል። አሁን በዚህ ቅጽበት አቤት?
ደረሰኝ አምጣ እስኪ። ደረሰኝ አምጣ።
የምን ደረሰኝ?
እዚህ ማስቲካ።
ለ25 ሳንቲም ማስቲካ ደረሰኝ ልቁረጥ?
ይኸው ግድ ነው። እኔ በደረሰኝ የምንቀሳቀስ ሰው ነኝ።
ስርዓት ይኑሮት እንጂ የ3 ብር ደረሰኝ ለ25 ሳንቲም ማስቲካ አንቆርጥም።
እኔ ግን ደረሰኝ እፈልጋለሁ።
እንዴት
እኔ በደረሰኝ የምሰራ ሰው ነኝ።
እሱ እርሶ የራስዎት ጉዳይ ነው፣ ግን እኛ በዛ አይደለም የምንሰራው።
አይ የራስህ ጉዳይ ያው ውሰድ።
አሁን ይሄን ሰብስቦ ያኘኩትንና ወደዛ ደረሰኝ የለም።
ደረሰኝ ጠበቃ ምን ይላል ይሄ?
እሺ ገንዘቡን ክፈሉ።
እኔ እንዴት ነው ገንዘብ?
25 ሳንቲሙን ክፈሉ። ስለሱ ደረሰኝ እናወራለን።
ደረሰኝ አምጣ ስልህ እምቢ አልካ። ደረሰኝ አምጣ በቃ ደረሰኝ።
ለምን አይከፍሉኝም?
አልከፍልም። ደረሰኝ አምጣ።
አይከፍሉም?
አዎ፣ ምን ይላል?
Wow! I feel good. I knew that I would not. I feel good. I knew that I would not. So good, so good. I got you. Wow! I feel nice.
ትዳሬ ትዳሬ መጣሁልሽ ዛሬ፣ ትዳሬ መጣሁልሽ ዛሬ፣ አድሬ መጣሁልሽ ዛሬ፣ ትዳሬ ትዳሬ ደህና።
ጭራሽ አድረህ ውለህ ትመጣለህ ወይ?
አይ ባለቤቴ ባትኖሪ ተቤቴ ፍክት ይላል ፊቴ።
እሺ ለማንኛውም ደረሰኙን አምጣ።
እደግመዋለሁ፣ ባለቤቴ ባትኖሪ ተቤቴ ፍክት ይላል።
ደረሰኙን አምጣ።
ዋናው ነገር ደረሰኝ። ባለቤቴ በቡጢ ነደደልሽ ፊቴ።
እሰይ እሰይ፣ ደረሰኙን አምጣ።
ዋናው ነገር ደረሰኝ።
ደረሰኙን አምጣ።
ደረሰኝ ባለቤቴ ለዚህ ብቻ ነው ደረሰኝ አላ እሺ ተመልከች እንግዲህ ደረሰኝ።
ደረሰኙን አምጣ። ወይኔ በገዛ እጄ።
በገዛ እጄ አይደለም፣ በቃ ተይ አንብብ። ይሄን አስበሽ ሁሉን ነገር።
ሻይ።
ሻይ ጠጥቻለሁ።
ለሻይ 15 ብር።
ወይ እንደ ሻይ አይደለም ማዝናናቱን ነው መመለከት ያለብሽ።
ጥብስና ጥብስ ፍርፍር፣ ውሃ፣
ጥብስ ፍርፍር፣ ውሃ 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 እዚህ ግብር ያስከፍሉልን በደረሰ እሱም ነው።
ቆሎ።
ቆሎ ተመልከች።
አሁን ቆሎ ምን ያደርጋል?
ቤቴ ውስጥ በቡና ሰበብ ስንቴ ነው ቆሎ የምታበይ?
እንቁላል።
ተወዷል። በእርግጥ እንቁላል።
እንቁላል፣ ሳንዱች።
አየሽ ዋጋውን አየሽ፣ ኑሮ እንዴት እንደተወደደ ተወዷል።
የዋጋው አይነት ስጋ።
ስጋ አይደለም፣ ስጋ አይደለም። እኔ ስጋ አልበላሁም። የእቃው አይነት በደንብ አንብቢ። ስጋ አልበላሁም።
ብዛት?
ብዛት ሶስት ይላል።
ሶስት።
ሶስት ነው ያደረግነው ሌሊት።
የአንዱ ዋጋ
40 ብር ይላል። አየሽ?
120 ብር።
120 ብር። አይ አያስተቃቀፍ አያስተቃቀፍ። እኔ በጣም ነው ደስ የምትለው የእውነት።
ከሴት ጋር
አይደለ? አንቺ ፈለጥ አደረግሽው እኮ ፈለጥሽኝ። ኧረ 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 አንቺ ሽንት ቤት ፊኛዬን ረግጠሽኛል። ኧረ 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 በላ በላ እንዴ አንዴ እንኳን ሳልመጣሽ ዝም ብለሽ እንዴ ቀጠቀጥሽኝ። አይ በድላሜር አደረግሽኝ። አንቺ ተይ ኡፍ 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 አንቺ ደገምሽው። እንደ ለውዝ እኮ ነው ያልፈጠፈጥሽኝ። ከመዝናናት ወደ መጉላላት። ወይኔ ሰውዬ፣ ወይኔ ወይኔ፣ ጀርባዬን ክፉኛ መተሽኛል።
ተነሳ።
ሌላ ቅጥቀጣ።
ተነሳ።
ምንድን ነው?
ተነሳ ተነሳ ተነሳ።
ተነሳ።
ወደ ምርመራ።
ወደ ምርመራ ተነስቻለሁ። እጭ አልገባትም እንደ መነሳቴ እንደ ተነስቻለሁ እኮ።
ቁርስ ላይ ናቸው።
ሽንት ቤት አጠፋም። የት ሄዳል? ይገርምሃል፣ እዚህ
እጆት ለሽንኩርት ላስ።
ይገርምሃል፣ በግ ልገዛ ያልኩልና ስንት ነው በግ አልኩ። በግ ንግድ ገብቼ 500 ብር አይለኝም።
ከፍርፍር ይበልጣል።
እ?
ምን?
500 ብር ይለኛል በግ።
በግ ላቱስ።
አይ ድምፁ ነው እንጂ የበግ በሬ በለው።
እሱን ነበር።
500 ብር ሲለኝ 500 ብር እሺ ጥሩ አልከራከርህም፣ እከፍልሃለሁ።
ላጥ አድርገው እሱ
ግን ይህ በግ ሲታረድ ይፈራገጣል አይፈራገጥም ስለው ድንግጥ አለ። እኔም አከታተልኩና ከተፈራገጠ ብርን እከፍላለሁ፣ ካልተፈራገጠ እንግዲህ ኪሳራው ላንተ ነው የሚሆነው። ካልተፈራገጠ ባለቤቴም አትወድም፣ መፈራገጥ አለበት ትላለች።
Vibrate እንዲያደርግ።
መፈራገጥ አይፈራገጥም አልኩት።
እሰይ አባቴ ሰሩለት።
ከዛ ምን አለ ቀው አለና ምን ቢለኝ ጥሩ ነው?
እርሶ ኖኪያ ነው በግ የፈለጉት አሎት። Vibrate
የሰማሁት መስሎኝ እውነት ይሄንን ያደረገው ኧረ ኧረ ታጠብ፣ ኧረ ታጠብ።
እጆ ይጣልኝ። ስጨርስ ታጠባለህ። ታገስኩት እኮ።
ያንተ ያለ
ግን ሌላ ነገር አስመሰሉት። ከሽንት ቤት እኮ ነው የመጣው።
ብላ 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 ብላ።
ልብሉ።
ብላ ብላ በቃኝ።
ፊትህ ላይ አንኮ ይሁን ኮተት ይሁን ይታየኛል። ፊትህ ላይ
ባዶ ሆዴን ስለሆንኩ
ብላ ብላ።
እንትን መጣ ሽንት ቤት ነው። ብዙ ሽንት ቤት
አይ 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 ነይ ማነሽ ይሄን አተታንሺ። አይ አይ እንደው ምን አይነት እንደው ደላላ፣ አይ ደላላ፣ አይ ደላላ። ይህን ሰው ከየት ነው ጎትቶ ያመጣብን? ሞባይሉ አይሞላ፣ ሆዱ አይሞላ፣ አስተሳሰቡ አይሞላ። የኔን ሽንት ቤት ግን ይሞላል። አይ አይ አልኩኝ። አሁንም
ሽንት ቤት ሆኜ ነው ትዝ ያለኝ።
እሺ።
ህልም እናንተን ሲገጣጠም ዛሬ ገና
እንዴት ምን አለምክ ደግሞ?
ይገርሞታል። በህልሜ ሽንት ቤት ውስጥ ገብቼ ነው ያደርኩት።
አንተ ሶፍት ነህ እንዴ ሽንት ቤት ውስጥ የምትገባው?
አይደለም፣ በህልሜ ሽንት ቤት ውስጥ ገብቼ ነው እንትን ያልኩት።
ቀን ነው ማታ ነው?
አዳር አዳር ነው የገባሁት።
እና
ከዛ ጠዋት እርሶ የሉም ነበረ። ተነስቼ እታይ ሰፈረት እየተዋቡ ጋር እንደዚህ ሽንት ቤት ነው የገባሁት ስል ዘለው ግንባሬ
ምን አሉ?
ሳሙኝ። በብር ተንበሸበሽክ ተጥለቀለካል ሲሳይ ነው አሉ።
ህልም ብዙ ጊዜ ወቅታዊ ትርጉም ያስፈልገዋል።
እንዴ በሽንት ቤት ብር ነው ይህ ማንም የሚያውቀው ነው።
አይደለም። ስማ፣ ብር አይደለም።
ዩሮ ምናምን ሊሆን ይችላል።
አይደለም።
እና
በህልም ሽንት ቤት አተት ነው፣ ሌላ ምንም ነገር የለውም። ወቅቱን የጠበቀ ትርጉም።
ወቅታዊ አፈታት።
አዎ፣ ወቅታዊ አፈታቱ አተት ነው።
እንዴ ሲሳይ ነው ብለውኛል።
ሲሳይ የሚያክምህ ሰው ሊሆን ይችላል። ሲሳይ የተባለ ዶክተር ሊያክምህ ይችል ይሆናል። ይኸው ነው በቃ እንጂ ዝም ብለህ እንደ አይቶ ተወለኛ ህልሙን አፈታቱን ተው።
አይ ተውት፣ ሲሳይ ሲሳይ ነው፣ ብር ነው። ለእኔ ያለው እንጀራ አይሻግትም አይደል? በመጣ የብርና የእናት አሮጌ የለውም። በመጣ ሰዓት ተቀብዬ ብሬን ሳጥኔ ውስጥ ምናምን ማስቀመጥ እችላለሁ።
እኮ ይምጣል እሱ የራሱ ጉዳይ ነው።
ብፈልግ ድፍን ድፍኑንም አደርገዋለሁ፣ ብፈልግ እዘረዝረዋለሁ። ይሄ ማን ነው? ውይ እንደ ባዳ ልርሰው እንዴ? ይሄ የፊፋው ፕሬዝዳንት፣
ማን ነው ፊፋው? ማን?
የፊፋው ፕሬዝዳንት እኔ የኳስ
ሴፕ ብላተር፣ ሴፕ ብላተር
ሴፕ ብላተር እንደ ባዳ ይጥፋኝ እንዲህ ስሙ እሱ ኢትዮጵያ ላይ 7 ሰዓት
ኢትዮጵያ ላይ 7 ሰዓት ምን አለ? ምን መጣሁ? 7 ሰዓት ምን? 7 ሰዓት ላይ ና ና ና እንጂ ና ና ና ገጠራት አንተ አንተ ገጠራት አንተ የት ነው የምትሄደው?
ሽንት ቤት።
አንጣ አይ ምን ይላል? አይ ሽንት ቤት፣ አይ ሽንት ቤት፣ ሽንት ቤት ያዝ በቃ
አይ ለ sample ነው እንዴ ጨመር አድርጎ።
በቃ።
እሺ
አይ
እመለሳለሁ።
አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ። እሺ 7 ሰዓት ላይ
እና
7 ሰዓት ምን
ለበዓሉ የቅቤ ራሱ ዋጋው ካለፈው ላይ ይቀንሳል ነው ምናምን ተብሏል። እና ገበያ እያንዳንዱን ኪሎን እንትን እያላችሁ የቅቤውን እና በበዓሉ ዙሪያ እንዴ 7 ሰዓት ላይ 7 ሰዓት ላይ ምሳ ነዋ።
አይደለም አይደለም አይደለም፣ 7 ሰዓት ላይ ምን አይደለም ሴት ብላተር።
የፊፋው 7 ሰዓት በዓለም ዙሪያ ስላለው የኳስ ሁኔታ እና ደግሞ ስለ ተጫዋች እያንዳንዱ እና የኳስ ተጫዋቾች ስለ ቤተሰቦቻቸው የዚህን ለዓለም የእግር ኳሱ artificial ሳር እና ይህንን
እናን በገፍ ከተጠቀሙት ሰዎች አንዱ አንተ ነህ።
እኮ እና ወደፊት ኳስ ሹል እንደምትሆን በብዛት በሱ ዙሪያ ያለውን ነገር ጉዴ ፈላ
ኳስ እንዴት እንዴ
ጉዴ ፈላ።
ውሃን አፍልተህ አትጠቀምና ጉድ ፈላ በል። እንደው ምን አይነት እንደው ውሃ አፍልታችሁ ተጠቀሙ ይባላል፣ ጉድ ፈላ ይላል። አይ ምኑን ነው እንዳያመጣብኝ ነው። ልክ ነው። አይ እኔ ጠርጥሬያለሁ እኮ።
እኔ ነኝ፣ እኔ ነኝ።
ግቡ፣ ይበቃናል። እንዴ
ወይ ጉድ! በል በል፣ እዚህ መጥቻለሁ። በቃ እያወራኸኝ ተጠቀም። እኔ የምለው
እዚሁ ልሁን።
አንተ እዚህ open ብለህ 24 ሰዓት ክፍት ነው ብለህ 24 ሰዓት በሽታው እንደዚህ ታመሙ በቅጽበት ሂዱ። አተት አጣዳፊ ነገር እኮ ነው። እዚህ 24 ሰዓት ከፍተህ ከፍተህ ተዘፍዝፈሃል ሽንት ቤት።
ለኳስ ተጫዋቾች ነፃ ዝውውር።
እዲ ወሬያም፣ እኔ ስለ ኳስ እንድታወራኝ ነፃ ዝውውር ምናምን አትበል። ነፃ ሕክምና በየቦታው ሞልቶ የለ እንዴ? እንዴ ሄደህ አትታከምም እንዴ?
የዓመቱ ጸዳ ያለው ጎል እኮ።
ኧረ ይሄ ተው፣ የዓመቱ ጸዳ ያለ ጎል እኔ አሁን ምንም አይሰራልኝም። አንተ ጸዳ ማለት ነበረብህ፣ መታጠብ ነበረብህ። አሁንም ይኸውልህ እኔ እኮ መጀመሪያ ፊትህን ሳየው ይሄ ልጅ አንኮ ነው ዝንጀሮ ነው ኮተት ነው ፊትህ ላይ ይታየኛል አላልኩም?
አዎ።
ለካ አተት ነው።
ምን?
አተት ነው። ና ውጣ፣ ና።
ምንድን ነው?
አተት አተት በሽታ አጣዳፊ እንዴ ሐኪም ቤት ሄዱ እየተባለ በነፃ እያለ እዚህ ናው ና ውጣ።
አተት ነው? በነፃ ነው?
አዎ ና በል፣ ና።
በነፃ።
አዎ። እሺ። በል በል ሂድ፣ በል ሂድ።
ቆይ ቆይ፣ አንዴ መጣሁ መጣሁ።
እሺ ጨርስና ዛሬ ሐኪም ቤት ካልወሰድኩማ እኔ አልተኛም።
እንዴት ዋልስ ልጄ? እዚህ ጋር ሰው አለ?
እዛ ጋር ሰው የለም።
እ?
እዛ ጋር ሰው የለም።
እዛ ጋር ሰው የለም። የኔ ልጅ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። አላነበብሽውም? ብቻውን ይሆን ዘንድ መልካም አይደለም። ሰው እየጠበቅሽ ነው? አቤት አቤት።
ሃኒ።
አይ።
እንዴት ነሽልኝ? እንዴት ነሽ? አስጠበቅኩሽ አይደል? በጣም ይቅርታ።
አይ ምንም አይደለም።
ታክሲ ስላላገኘሁ መንገድ ላይ ዘግይቼ ነው።
ምንም አይደለም።
ቢሆንም ግን ለዛ ማካካሻ የሚሆን surprise ይዤልሽ መጥቻለሁ። ገምቺ።
ምን ይዘህልኝ መጣህ?
እስኪ ገምቺ።
ምንድን ነው? ምን ልገምት?
የሆነ በጣም የምትወጂው ነገር እስኪ ገምቺ።
የምወደው
የኔ ልጅ አፈር ስሆን እኔ ልሞክር። አፈር ስሆን።
ምን?
አፈር ስሆን ልገምት።
ይቅርታ፣ እሷን ነው ገምቺ ያልኳት።
አዎ።
ይቅርታ፣ ከእሷ ጋር ነው እያወራሁ ያለሁት።
አይ አፈር ስሆን ግድ የለም ልጄ አዳምጥ። ይኸውልህ አውቶቡስ።
ምን?
እንትን አውቶቡስ።
ምን ልገምት?
ሃኒ ገምቺ፣ በጣም የምትወጂው ነገር።
አፈር ስሆን፣ አፈር ስሆን እኔ ልገምት።
ደስ የሚልሽ ነገር።
ቦቲ ጫማ።
ሰውየው ከእሷ ጋር እኮ ነው እየተጫወትኩ ያለሁት።
እሺ፣ አይ።
እሺ ፍንጭ ልስጥሽ።
እሺ።
Okay፣ የስሙ የመጀመሪያ ፊደል ቼ። ቼ።
አፈር ስሆን።
ይቅርታ father፣ እሷን ነው የጠየቅኩት።
ቼክ። አይ ቼክ ቼክ።
ምን?
ቼክ።
ገምቺ። ቼ። በጣም የምትወጂው ነገር።
ቼክ። አፈር ስሆን፣ አፈር ስሆን አዳምጠኝ። እንትን ቼኮስሎቫኪያ።
ሃኒ የመጨረሻ እድል ልስጥሽ። በቼ የሚጀምር በጣም የምትወጂው ነገር እንዴት ይጠፋሻል? ሃኒ።
የኔ ልጅ ልጄ ነህ መቼም አዳምጠኝ። ይኸውልህ እኔ ልሞክር። ይኸውልህ ቼቼ
እንዴ እንዴ ሃኒ።
ቾክሌት።
አቤት አቤት።
ቸኮሌት ነው ያመጣልሽ። Surprise።
ደርሼበት ነበር።
ቸኮሌት surprise።
ደርሼበት ነበር፣ ደርሼበት ነበር።
መቼም ማርፈዴን በዚህ እንደምታካክሽው እርግጠኛ ነኝ። በጣም ይቅርታ ዘገየሁብሽ አይደል?
ዘገየ። መቼም አንተ ሁሌ አይመችም።
እንዴት እንደናፈቅሽኝ ታውቂያለሽ ሃኒ።
በእውነት?
በእውነት። Hello፣ እስኪ ቡና፣ እስኪ ቡና። አዎ እንደወረደ አድርግልኝ። አዎ እንደወረደ።
የኔ ልጅ።
እሺ ሃኒ።
ይኸውልህ እንደወረደ ስትል ምን ትዝ አለኝ መሰለህ? አሁን እንደወረደ አላልክም አፍህ ላይ? ይኸውልህ እንደወረደ ስትል ምን ትዝ አለኝ? ምዕራብ አፍሪካ ይኸውልህ ምዕራብ አፍሪካ ውስጥ አንድ መሪ ነበር።
ታውቂያቸዋለሽ?
በጣም ያስቸግራል፣ ሰውን ሁሉ ያስቸግራል። ህዝቡ አንድ ጊዜ ተባበረና ቁጭ አረጓ አወረደው።
ይቅርታ ከእሷ ጋር እየተጫወት ትንሽ ብዙ ጊዜ ተለያይተን ስለቆየን እየተጫወት ነው እና ባይረብሹን።
አይ ጨዋታ ላይ ነው። ጨዋታ ላይ ነው። ገብቶኛል። ግን እንዲያው እንደወረደ ስትል
ሃኒ
እንዴት
አፍህ ላይ ልምጣ ብዬ ነው።
እንዴት ነሽ? አንቺ መቼም ሰው አይናፍቅሽም አይደል?
ይኸውልህ ይኸውልህ መናፈቅ ስትል ምን ትዝ አለኝ መሰለህ?
እኔ እኮ አብሬሽ ቁጭ ብዬ
የሰው ልጅ አገር ለአገር ተራርቆ ይናፈቃል። ጎረቤት ለጎረቤት ሆኖ ይናፋፈቃል። እናንተ እንኳን እዚህ ቅርብ ለቅርብ ሆናችሁ ተነፋፍቃችኋል አይደለም እንዴ? አዎ የሰው ልጅ ይነፋፈቃል።
አሁን ምን ናፈቀኝ ስትል አዎ፣ አይ ነገርህ ላይ ብዬ ነው።
እንዴ ይቅርታ እየተጫወትን ስለሆነ father ባይረብሹን። እሺ እንዴት
ተጫወቱ ተጫወቱ፣
እሺ እንዴት ነህ?
ነሽ?
ስራ እንዴት ነው?
ለክፋት አይደለም።
ስራ ምንም አይልም፣ ትንሽ ይበዛብናል። ቢሆንም ግን ያው ረጅም ጊዜ ግን ያው እንዳንቺ አይነት ረዳት ሳገኝ ደግሞ ወደፊት እንግዲህ ስራዬ እንደሚቃለልልኝ ተስፋ አለኝ።
እንዴ በጣም ረዥም ጊዜ እኮ ነው። ኧረ አውቃለሁኝ።
Sister ደህና ነች?
ደህና ነች እሷ።
በጣም እሷንም ካየኋት ረጅም ጊዜው።
በጣም ናፍቃለች። እሷ ራሱ hi በይልኝ ብላኛለች።
በጣም አመሰግናለሁ። አንቺ ይሄ ሰዓት እንዴት ነው የሚሄደው? እባክህ
ይኸውልህ ሰዓቱ ስትል ምን ትዝ አለኝ? ሰዓቱ ስትል ምን ትዝ አለኝ? ጠይቀኝ እስኪ። ሰዓቱ ስትል ይኸውልህ ልጅ አፈር ስሆን አዳምጠኝ፣ አፈር ስሆን አዳምጠኝ።
እኔ ስለዛ የሚያገባኝ ነገር የለም። የለውት እኛ የግላችንን ጨዋታ እየተጫወትን ነው።
አፈር ስሆን አፈር ስገባ ይኸውልህ የግድግዳ ሰዓት አለ፣ የእጅ ሰዓት አለ፣ መኪናውም ሰዓት አለ።
ምንም ይኖር እኛ እኮ ያ ጉዳያችን አይደለም አባባ ሀኒ።
አዎ አዎ አዎ፣ ወሬ ላይ እኮ እንመጣለን ነው እንመጣለን ነው።
እንዴ እኛ ይኸውልዎት፣ እኛ የግላችንን ጨዋታ ነው።
ይኸው እና እነዚህ ሰዓቶች ይኸውልህ በባትሪ የሚሰራ አለ፣ ያለ ባትሪ የሚሰራ አለ፣ original ባትሪ የሚፈልግ አለ። እነዚህ ሰዓቶች እንደዚህ መሆናቸውን ለመግለጽ ነው። ሰዓት ስትል እኮ ነው።
ይኸውልዎት፣ ይቅርታ ይኸውልዎት father፣ እኛ የግላችንን ጨዋታ እየተጫወትን ነው።
አዎ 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 አዎ፣ ይገባኛል ይገባኛል ይገባኛል።
ስለዚህ ባይረብሹ ምን አለበት እንዴ?
አይ ይገባኛል።
ምን አይነት ነገር ነው?
እኔ ጨዋታችሁን እኮ እኔ እኮ
እንደናፈቅሽኝ ታውቂያለሽ ሀኒ።
አውቃለሁኝ ደህና ነኝ።
እንኳን ያን ይሄን ያህል ጊዜ ተለያይተን ይቅርና አብረን ቁጭ ብለን እንደምትናፍቂኝ ታውቂያለሽ ሀኒ።
አንተ መች የምትናፍቀው ማልፈልግ
እንዴ ምንድን ነው ሰውዬ? እኛ እኮ የግላችንን ጨዋታ ነው የምንጫወተው።
ይኸውልህ አፈር ስሆን አዳምጠኝ። አፈር ስገባ ኤጭ ስትል ምን ትዝ እንዳለኝ ታውቃለህ? ኤጭ ስትል አሁን ለልጆቼ ተረት አወራላችኋለሁ።
ታዲያ ቢያወሩ እኛ ልጆች ሆነን እንዴ?
የማወራላቸው ተረት አዳምጠኝ። አፈር ስገባ አዳምጥ። እኔ አመቱ እኮ አላወራም። ለልጆቼ ተረት አወራላቸዋለሁ። በጣም ረዝማል መሰለኝ ኤጭ ኤጭ ይሉኛል። እጃቸውን የፍጥኝ አስሬ ነው ተረቱን የምጨርሰው። አይ ኤጭ ስትለኝ ስላስታወስከኝ፣
ያ የራስዎ ጉዳይ እኮ ነው። እኛ የግላችንን ጨዋታ እየተጫወትን ነው።
ኤጭ ስትል አስታውሰኝ ነው እንጂ እኔ ምን እንትን ኤጭ ልጆቼ ስለሚሉኝ ነው፣ ሌላ አይደለም።
ሀኒዬ ተይው እባክሽ፣ እኛ የራሳችን ጨዋታ እንጨርሰናል።
እንትን አሁን ያወራችሁት ቀልድ ሌላ አለ፣ ከሱም ይብሳል። አሁን ከነገርካት ቀልድ የሚብሳል። ልንገርህ፣ ልነግርህ ነው ልነግርህ ነው።
ይኸውልዎት እኛ ለጊዜው መስማት አንፈልግም። እኛ የግላችንን ጨዋታ ነው የምንጫወት ነው father።
ይኸውልህ ለልጆቼ የምነግራቸው አለቃ ገብረሃና ቀልድ ነው። አንድ ሰዓት ነው የሚፈጀው። እኔ አሳጥሬ እነግራቸዋለሁ።
እኛ ምንም ሰዓት ይፍጅ፣ እኛ እኮ የግላችንን ጨዋታ እንጫወት ነው የተቆጣጠርነው።
አለቃ ገብረሃና ይኸውልህ፣ ቆይ አሁን የአሁኑ አይነት እኮ ነው፣ በጣም ያስቃል። ይኸውልህ አለቃ ገብረሃና አንድ መንደር ውስጥ በጣም የሰሩትን ነው የምነግርህ። አንድ መንደር ውስጥ አንድ ወቅት
ሀኒ ለምን ቦታ ቀይረን አንጫወት? ቦታ
እንዲያውም ቦታ ስትል አስታወስከኝ። በቃ ቦታ ስትል አስታወስከኝ። ይኸውልህ መንግስት ቦታ እየሰጠን ነው ታውቃለህ፣ እየሰጠን ይኸውልህ አዳምጠኝ፣ አባትህ ነኝ።
ይሄ ምን አገባን እኛ ታዲያ?
ግንባር ቦታ ብታገኝ ለንግድ ይሆናል። ግንባር ቦታ ታልሆነ ደግሞ ጆሮውን ብለህ ትሄዳለህ። ቦታ ስትል ስላስታወስከኝ
በጣም ያሳዝናል father።
ለምን
ሌላ ቦታ ቀይረን እንጫወት፣ እዛ ሄደን ብንጫወት ይሻላል።
ይሻላል
ምን አይነት ነገር ነው እንዴ?
ይሻላል።
ሰው በነፃነት መጫወት አይችልም እንዴ? እኔ እኮ ይገርምሻል ሀኒ፣ ከዚህ በፊት የምትተዋወቁ ሰዎች ምናምን መስላችሁኛል እኮ።
ኧረ አላውቃቸውም። መተው ቁጭ አሉ። በቃ እንዴ
ጨቅጫቃ የሆኑ ሰውዬ በ10 ደቂቃ እንደዚህ ያደርጉናል።
አይ
ጨንቆኝ
ኡፍ
አይ አይ
በስመ አብ።
እንዴ!
አይ አይ ጥያቸው ጠፋ የእኔ ነገር።
በሽተኛ ጠፋ። አቤት ያው አሁን እዛ ጋ አካሄዱ እኮ ያስታውቃል። እጅተኛ አለበት ግን መድኃኒት ገዝቶ መጠቀም ችግር ያለባቸው ሰዎች ምንድን ነው? ሐኪም አንቱ አድነው። የበሽታው አይነት SARS፣ sinus፣ anthrax፣ bird flu፣ ox flu፣ cow flu፣ gangrene፣ cow green፣ በልግሪን green አይነት በሽቶች ናቸው። አፈዋውሳቸው በሚቀባና በምክር በግድ ወይንም ባሲድ። ይሄ እንግዲህ አደጋ እንዳይመስላችሁ መድኃኒቱ ሚስጥር ነው። ለአባላዘር በሽታ፣ ሳል፣ ኩፍኝ፣ ሞኝ ባጣ፣ ለስንፈተ ስድብ፣ ለጋምቡሌ፣ ለከርክር፣ ለወፍ፣ ለቁራ፣ ለአሞራ፣ ለዜብራ። እነዚህ እንግዲህ ለድማሚት መታጠን ነው። የውስጥ ደዌ ይላል እንግዲህ ለኩላሊትና እንኩላሊት፣ ለሸረሪት፣ ለጨጓራ፣ ለአልማዝ ባለጭራ፣ ለስኳር፣ ለሻይ ቅጠል፣ ለወባ፣ ለሳምባ። ምን ፈለግሽ? ምን አይነት መድኃኒት? ሁሉ አንቺ ምን ያደርግልሻል? እሱ ለባልሽ ነው። እሱም አለኝ። ነይማ ችግር የለው፣ ለዚህ አታስቢ። እሱ ግን እንዴት ሰነፈ? ለነገሩ አዎ ቢሰንፍ ይሻለዋል። ሳያይ ሳይሰማ ተምግብ ጋር ትሰጪዋለሽ። እንዳትረሽ። የኔም ቤት ሳንቲም አልሰጠሽም። 20 ብር ይበቃሻል። የሞተን ሰው እንደማስነሳት ማለት ነው። እሺ እሺ። ፈውስ ያልተገኘላቸው በሽቶች ለማገገም የሚረዳ መድኃኒት ግን የተገኘላቸው የምላስ ወለምታ፣ ማሽሟጠጥ፣ መሽቋለጥና ነገረኛ ማገገሚያ ትንሽ መድኃኒት ተገኝቶላቸው እነሱም በር መዝጋት ነው። አስም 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 የት ነበር ያረኩት? አስም አገኘሁት። አንቺ ታጠኙ።
ስተኛ ነው ጠዋት።
ጠዋትም ብታረጊው ምንም አይደል። መታጠን ነው ታዲያ። አስም አለብኝ በጥብጠሽ ጠጪው በቃ። እሺ። ጌጣጌጥ ማራዘሚያ የሚጠቅሙ መድኃኒቶች በአሳቻ ሰዓት አለመውጣት። ጌጣጌጥ ሲባል እንግዲህ የአንገት ጌጥ፣ አምባር፣ የጣት ቀለበት፣ ብር አምባርም ሊሆን ይችላል። ሞባይል፣ ወርቅና እንዲሁም አጓጊ ነገሮችን አድርጎ አለመውጣት። እድሜ ለማሳጠር የሚረዱ መድኃኒቶችም አሉን። እኛን በሚስጥር ማማከር ከ9 በላይ አስደሳችና አሳዛኝ ሞቶችን በፎቶና በራጅ ከተደገፈ መግለጫ ጋር እናቀርባለን። እድሜ ለማሳጠር የሚረዱ የሚጠቅሙ መድኃኒቶችም እዚህ አሉን።
ነጥብ አድርጉልኝ እዚህ ጋር አባት።
እድሜ ለማሳጠር የሚጠቅሙ የሚለውን ችግር የለውም።
እንትን ፈልጌ ነበረ።
ምን?
እንትን
ተው። አንድ ብር ኮንዶም አይደል የምትፈልገው?
ይህን አይደለም።
ታዲያ ምንድን ነው እንትን
በቃ የኔ ቀን አይደለም። ካሁን በኋላም ያለው ቀን የኔ ስለማይሆን ራሴን የቆረጠ ሰው ነኝ። በቃ ራሴን ለማጥፋት ነው። የኔ ቀን አይደለም።
ታዲያ በጠዋት አትመጣም። በሰው ቀን ለምን ያንን ለምን ትኖራለህ? ቁጭ በል ቁጭ በል ቁጭ በል ቁጭ በል። የለ የለ መሬት ላይ ቁጭ በል። ምን ያው ቆርጠህ ያለ እንዴ?
አዎ ምንም በቃ ምንም በደንብ ነው ቆርጬ የመጣሁት።
እና ምንም ለመኖር የሚሆን ትንሽም ተስፋ የለም።
ምንም ተስፋ የለኝም።
ተስፋ ታለህ እኮ ተስፋህንም ያለመልም መድኃኒትም እዚህ አለ።
የለኝም። ምንም የባከነ ሰዓት እንኳን የለኝም።
ቆርጠሃል?
ቆርጫለሁ።
ችግር የለውም አለን መድኃኒቱ። ግን በምን ምክንያት ነው እንደዚህ?
በስራ ጉዳይ ትንሽ ከመስሪያ ቤት ተጋጭቼ ስመጣ ባለቤቴ ከሌላ ወንድ ጋር ራሴ አልጋ ላይ ያደረገችው ነገር ያደረገችው ነገር በጣም
አይዞህ አይዞህ በቃ ኧረ እባክህ ተው። ምን አይነት ሰው ያለ አይነት ሰው ነው?
እኔ እኮ
በቃ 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 አንጎል ተበጥብጦ የለ እንዴ? ምን ማሰቢያ እኮ አልቀረህም። አወጣኸው እኮ በሙሉ። የሚሄድ ሰው እኮ ጥንቅቅ ብሎ ነው የሚሄደው። ይሄን ትርኪ ምርኪን እዚህ ጥለህ ትሄዳለህ እንዴ? የምትናገረውን ንገረኝ።
በቃ እኔ የሆዴን እኮ ነው በደንብ አውጥቼ ለመንገር ስለፈለኩ ነው።
እና የሆድህን የምትነግረኝ በምላስህ ነው እንጂ ባፍንጫህ ነው እንዴ? ደግሞ ብዛቱ በስመ አብ።
በእነት ሁሉ ሰፈር ጋር ሳልፍ ደግሞ ሞባይሌን ማወራውን ነገር ሳልጨርስ ነው ከጆሮዬ ላይ ወስጄው።
በቃ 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 ይላል። በቃ በጊዜ ሂድ። በቃ እየተዝረከረክ ይህችን ምድር አታበላሽ። እንግዲህ እዚህ ብዙ መድኃኒቶች አሉ። ይሄ አየው ግስጥ ብሎ ይሄ እንግዲህ ለአንተ ጥሩ ነው። ከ2 ቀን በኋላ አሳብዶ ነው የሚገልህ። ወዳጅ ዘመድ ጠላትህን ለማወቅ ይሄ 2 ቀን ታብዳለህ። ታየዋለህ።
አይመቸኝም።
መሞት ነው። እሺ እሺ።
አዎ እኔ አንዴ በቃ ቁርጥ
እንግዲህ ይሄ እንግዲህ ተመልከት። ይሄ ይኸውልህ ለግንዛት የሚያስቸግር ባለህበት ሁኔታ ላይ የሚገድል ይሄ ነው። እንደዚህ ታልክ እንዲህ ይሄ ጥሩ ነው።
አሪፍ ነው፣ ይሻለኛል። አዎ ቤተሰቤን ለማንገብገብ
አዎ ሌላም አለ። ይሄኛው እንግዲህ ያው ፈገግ ብለህ እንድትሞት የሚያደርግ መድኃኒት።
እንደው በጣም ነው የማመሰግነው ሐኪም አድነው፣ በጣም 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 ነው የማመሰግነው። እሱኛው ይሻለኛል።
ይሄኛው
አዎ ስቄ ነው መሞት የምፈልገው። ማንን ደስ ይበለው፣ ስቄ ነው መሞት።
ይሄ ለአንተ አይሆንም።
ለምን?
ይሄ በሙሉ ጥርስ ነው የሚሳቀው። አንተ ጥርስ ትንሽ ተበታትኗል። ሌላ አለ። ይሄ እንግዲህ ይሄ ለአንተ ጥሩ ነው። በተለይ ለአንተ ጥሩ ነው።
አዎ ምረጡልኝ፣ እርሱ ያውቃል።
ይሄ ስጋህን በታትኖ አጥንት ብቻ ነው መቃብር ውስጥ የሚገባው። ይሄ ጥሩ ነው። እንደው
ኧረ እኔ ይህን አልፈልግም፣ አልፈልግም።
ምን አለ ለአንድ አትክልት መትከያ ቢሆን ስጋ ምን ያደርግልሃል? እዛ ይዘው
እኔ አልፈልግም፣ ሙሉውን ነው መሄድ የምፈልገው።
የራስህ ጉዳይ። እኔ ከሁሉም ቀላቅዬ እሰጥሃለሁ። ስማ፣ ይሄ መድኃኒት እንግዲህ ብዙ
አቤት።
እንደምን ዋሉ ሐኪም አድነው?
እንደምን ዋልሽ?
አስታወሱኝ ግን?
ምን አስታውሳለሁ እኔ መድኃኒት ፍለጋ በመዞር ትውስታዬን የተነጠቁ ሰው ነኝ።
የዛሬ 2 ዓመት መጥቼ ነበር።
ብዙ ሰው ይመጣል። አሃ አሃ አስታወስኩሽ፣ አስታወስኩሽ። መስተፋቅር የወሰድሽው ልጅ ነሽ?
አዎ።
ደህና ነሽ ወይ?
ደህና።
እንዴት ነሽ?
ደህና ነኝ።
እንዴት ነው ተጓደኛችሁ ጋር ተስማማችሁ?
አዎ።
መድኃኒቱ ሰራ?
አዎ ሰርቷል።
አቤት ያኔ ተንገበገብሽ እኮ ጨርቁን እንኳን ልንካው እኮ ነው ያልሽ። አሁን እንዴት ነው?
መድኃኒቱን ግን ከማስቲሽ ጋር ነበር እንደ ሰጡኝ።
እንዴት
ተጣበቀብኝ። በቃ ጉንዳን ነው የሆነው። አለቀኝ አለ።
እሱን አይደል እንደ የፈለግሽው መጀመሪያ? እና አሁን ሌላ ወደድሽ?
ኧረ ሌላ ወድጄ አይደለም እንዴ ሌላ ወድጄ አይደለም።
አትፈሪ፣ አይ ችግር የለውም።
ማርከሻ ፈልጌ ነው የመጣሁት።
አይ መጀመሪያ ስትወስጂ እኔ ማርከሻ አልፈልግም ዝንታለሙን እንድወደው የሚያደርገኝ ነው ብለሽ ነው የወሰድሽው።
እንደዚህ አልመሰለኝማ። ከቤት አይወጣም፣ ስራ አይሰራም። በቃ እንግዳ እንኳን ሲመጣ እንግዳ እያየ ያወራ፣ ምኔን እያየ ነው የሚያወራው።
ጥሩ ነው እንጂ ፍቅር አይደል የፈለግሽው ያኔስ።
ልጆቹ ዞር ብሎ ማያቸውም። በቃ ከኔ ስራ አይጠፋም።
ና ምን ይደረጋል?
የሆነ ነገር አድርጉና በቃ አለያዩኝ። እኔ ምንም አልፈልግም።
አይ እንግዲህ መጀመሪያ አጣብቁኝ አጣብቁኝ፣ በኋላ ደግሞ አለያዩኝ። እንዴት አይነት ነገር ነው? እኔ ስንቱን መድኃኒት ለቅሜ እችላለሁ? አልችልም።
ኧረ እባክዎትን እግዚአብሔር ብሎ 45 ዓመት እኮ አብረን ከኖርን 45 ዓመት ብሎ ከቤት አይወጣም።
ይህ አይደል
እንደምንም ብሎ የሆነ ነገር አድርገው እንደው አለያዩኝ።
ነግሬሻለሁ እኮ እኔ።
ነገር አድርገው እንደው
መጀመሪያም እኮ አገናኙኝ ብለሽ እንዲህ ነው ያለቀስሽው። ማርከሽ አልፈልግም ይኑረው ስል አይኑረው አልሽ።
በአስቸኳይ ደብዳቤም ቢሆን ላኩልኝ።
ጤና አዳም ጥሩ ነው አሉ። ቦስኒያ እንኳን አልሄድም፣ ተቼ ጉቬራ ጋር ጠባለኝ።
ለእኔ ብለው እሺ ታረቁ። ለእኔ ብለው።
እንዴት ነው ለአንቺ ብዬ የምታረቀው? እኔ መድኃኒቱን ሰጥቻለሁ። በቃ
ወይኔ እድሌ እንደምን ቀን እዚህ ጫካ እንደመጣሁ እንደው አላውቅም።
ጭራሽ ቀኑም ጠፋሽ። ሮብ ነው ሐሙስ ነው? ሐሙስ ነው እንጂ ሐሙስ ቀን ነው የመጣው። እኔ አልረሳም እያንዳ
እኔ የምለው በዚህ ጋር አቋራጭ መንገድ አለ እንዴ?
አለ፣ በዚህም በዚህም አለ። ሁሉም መንገድ ነው።
ደግሞ ተከትሎኝ እንዳይመጣ ልሂድ። እሱ እንደው በሄድኩበት ጠረኔን እያሸተተ ነው የሚመጣው።
ኧረ ሂጂልኝ በቃ እኔ በቃ የምችለውን አደርጋለሁ። እዛ ተሄድኩ አመጣልሻለሁ ብያለሁ።
እንደው ሐኪም አድነው እንደው በልጆችዎት እንደው የሆነ ነገር አድርገው የሆነ ነገር አድርገው አለያዩኝ። እንደው እንደው እግሮት ላይ ስወድቅ እንደው
ኧረ ሰው ኧረ ሰው ያኔም እኮ እንዲህ አጣብቁኝ ብለሽ እንዲህ ነው ያለቀስሽው።
እንደዚህ አልመሰለኝም ነበር።
መርዝ ልስጥሽ በቃ አንዱ ይሞታል እና ምን ላደርግ?
ጭራሽ እንድሞት
አይ ሰው እንደ በሽተኛ እንደው ያስገርማል እኮ።
ሐኪም አድነው፣ ሐኪም አድነው።
ሄዳለህ አለች ሴትዮዋ አንተ ሆነ የምትፈልጋት።
አውሬ ምናምን የለም።
ምንድን ነው አንተ ችግር አለ?
አዎ።
ና እስኪ ቁጭ በል።
እሺ።
ቁጭ በል። ሂድ አንተ በቃ።
ቆይ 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 ቆይ፣ መንገድ አሳይቶኝ እኮ ነው።
ማሙሽ ለትራንስፖርት የለህም አይደል?
ኧረ ልጅ አታባልግ እባክህ ተው።
አይ ምንም አይደል። ይኸውልህ ፍራንክ አይደለም፣ በዚህ ጋር አቋራጭ አለልሽ። ይኸው በቃ ምን ችግር አለው ብለው ነው።
ለልጅ ሳንቲም ለምን ታስለምዳለህ?
አይ ምን ችግር አለው ልጆች።
ሴትዮዋ አንተ ሆና ሄዳልሃለች እኮ።
ኧረ አይደለም
ምን
እርሶ ሐኪም አድነው፣ ሐኪም አድነው፣ ሐኪም አድነው እንደምን ነው?
እንዴት ነህ አንተ? ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነች ወይ?
እንዴት ነህ? ተቀመጥ ተቀመጥ ተቀመጥ።
ሐኪም አድነው ወይ ሰው ቢረሳ እርሶን ልርሳ?
የት ነው የማውቅህ? እናትህ ደህና ናት?
ደህና ነች። ረሱኝ።
አባትህስ?
ሐኪም አድነው ደህና ነኝ።
የት ነው ግን የማውቅህ?
ረሱኝ እኔን
እኔ እኮ ዘነጋለሁ።
ሐኪም አድነው ባለፈው መድኃኒት ሸጠውልኝ ልሞት ወይ ቁልቁል ውረድ ምናምን ብለው ትዝ አሎት።
በስመ አብ ተርፈህ ለዚህ በቃ
አዎ እንኳን ደስ አሎት።
ሂድ። መድኃኒት ታበላሻለህ። የትም ጥለኸው ነው ይሄን ጊዜ ወይ ሞተሃል አንተ ሌላ ሰው ነህ።
ኧረ ኧረ እኔ እናቴ ትሙት ሰው ሙት አይደለሁም፣ ግን እንዴት መሰሉት የዛን ቀን ሞቴን ነጠቀኝ ሰው።
እኔ መንፈስ አላክምም።
እንዲህ በጥብጬው ልጠጣ ስል አንድ ክብ ሰው ነጠቀኝ።
አይ አይ የሰው ሰው ባጭር አስቀረ።
አዎ
ምን ያለ ጥንቃቄ ብታደርግ ስንት ነገር ነግሬህ ነበር።
ኧረ እንኳን እንኳን ጠጣው ያው ሁሉ አልፎ ሐኪም አድነው። አሁን እኮ ደግሞ ከሱዳን የመጡ ሰው እያሉ ተብዬ ለዛ እኮ ነው የመጣሁት።
እኔ ራሴ ሱዳን ብቻ አሉ። ምን ያልሄድኩበት ሀገር አለ? ምን ያልሄድኩበት ሀገር አለ?
ብዙ ሄደዋል።
ያልሄድኩበት ነው የምልህ። ታይላንድ፣ ሆላንድ፣ በዚሁም በሱዳን ዚዳን፣ በዚህም በሶማሌ የትየለሌ ምን ያልሄድኩበት አንታርክቲካ፣ ኧረ ምን ያልዞርኩበት ሀገር አለ ብለህ ነው?
ኧረ እርስዎ በጣም እንዴ ይሄን ሁላ ሄደዋል።
አዎ
ቤርሙዳ ትራያንግል ሄደዋል።
አይ እሱም እንዴ እሱ እንዴት አይነት ሀገር ጥሩ ሀገር መሰለህ።
ቤርሙዳ
አዎ እንዴት እዛ ዘመድ አለኝ እንዳውም እኔ።
እዛ ቤርሙዳ
አዎ አዎ ያሰምጣል ይላሉ ዝም ብሎ።
አይ
ሙቀቱ ደግሞ ሙቀቱ አንድ ወሬ እያወራህ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ አይ ግድ የለም እና እንደዚህ ነው።
ቆይ ላቀብሎት። እሺ እሺ።
ዝም ብሎ ነው ሰው የሚያወራው።
ይሄ ማን ነው? እንትንስ ሄዷል አፍጋኒስታን
አዎ አይ ፍራፍሬ አይ ፍራፍሬ አይ ፍራፍሬ እዛ እንዲሁ መሬት ላይ ነው የምታየው።
የፍራፍሬ እሺ
አናናስ ምናምን የተበላሸ አናናስ ምናምን ነው የምታየው።
እንደው ሐኪም አድነው።
ስማ እኔ ሁለተኛ አልገልህም አንተ።
እኔ እሱን ኧረ እኔ ሞት ቢመጣ እንኳን እኔ ተከራክሬ ወይ ሸውጄው ነው የሚሄደው። አልፈልግም፣ እኖራታለሁ። እንዴ የምን ተስፋ መቁረጥ? አሁን ይልቁኑ እና ኃይለኛ ፎንቃ ነው የያዘኝ ሆኖ።